ሰላም፣ እንዴት ናችሁ? አማን ገብረመድህን ነኝ። እንግዲህ ከረዥም ጊዜ በኋላ ነው አሁን ወደ ዩቲዩብ የመጣሁት እና በጣም ከምትወዷቸው፣ ያው እኔ ስለምወዳቸው ትወዷቸዋላችሁ ብዬ ነው። ኢቡና ዳጊ ጋር አሪፍ ጊዜ እናሳልፋለን። Hi፣ እንዴት ናችሁ?
ሰላም፣ እንዴት ናችሁ? የአማን ቲዩብ ቤተሰቦች፣ እኔ ዳጊ ነኝ። እሷ ኢቫን ታውቁታላችሁ፣ አበራሽ። ዛሬ በአማን ቲዩብ መጥተናል። አማን ቲዩብ subscribe አድርጉ። አብረን እንጫወታለን። ያው እንግዲህ ጥያቄዎችን
ግን ያልገባኝ ከአበራሽ ወደ ኢቫን አይከብድም? How come?
ትክክለኛ ስሟ አበራሽ አያቷ ሲነግሩ።
እንዴት ነው ወደ ኢቫን የመጣው?
አበራሽ።
ከእሱን ጀምር።
እኔ ራሱ ስሜን አሁን እኮ የሰው ከሱ ረስቻለሁ። የእሷ ኢቫን።
የሆነ ጊዜ እድሜዋ 6 ዓመቷ ነበርና ማብሪያ ማጥፊያው ላይ አትደርስም ነበር።
የዛን ጊዜ እሱ ነበር ትምህርት ቤት የሚያደርሰኝ፣ የተዋወቅነው በዛ የዛ
ከዛ 8 ዓመቷ ሲሆን ተንጠራርታ አበራችው መብራቱ አበራሽ አሉ።
በነገራችን ላይ እኔ በጣም ነው የምትመቹኝና ብዙ ጊዜ የእናንተን ቪዲዮ ሳይ ያው እንደ couple ነው የማያችሁ እና so አሁን approach የማደርጋችሁ እንደ couple ነው።
ወንድሜ brother።
እንግዲህ ሰዎች ሊያስወሩኛቸው እኔ እንደ couple ነው ያየኋችሁ።
ይሸመጥጠኛል።
ቪዲዮአችሁን የማውቀው እንደ couple ነው። ስለዚህ approach
ኢቫን ነፍሴን የምሰጥለት ወንድሜ ነው።
እኔ ታውቃለህ፣ አበራሽ እና አበራ፣ አበራ ውዱ ባለቤቴ ነው።
ያንን ነው የማውቀው። ግን እስኪ ወደ ፍቅር ህይወታችሁ እንምጣና በፍቅር ህይወታችሁ እስቲ እሱ በጣም በቃ እንደሚያፈቅርሽ የተሰማሽ የሆነ moment ካለ እስቲ ንገሪኝ።
አስታወስኩት። እንደውም ትዝ አለኝ። እንደውም ስጠይቀኝ ጠይቄ አላውቅም። በነገራችን ላይ ብዙ ጊዜ የፍቅር ግንኙነቴ ያው እየደባበስኩ ነው የማልፈው እና ውዱ ፍቅረኛዬ በጣም ነው የሚወደኝ ማለት ነው። በጣም ማለት ነው፣ በቃ ስለ እንደዚህ ተብሎ ከሚነገረው በላይ ነው የሚወደኝ ማለት ነው። እና የሆነ ጊዜ ራሱ በጣም በብዙ ነገር ፈትነዋለሁ፣ ጓደኞቼ ምናምን ፈትነዋለን እና የሆነ ጊዜ እስኪ እንደሚወደኝና እንደማይወደኝ ለማረጋገጥ ለምን ዝም ብዬ አልፈትነውም ምናምን ብዬ በጓደኛዬ ስልክ ደወልኩለት። ልክ ስደውልለት ማለት ነው hello ምናምን ስለው ገና hello ሳልለው ስልኩን አንስቶ "حبيبتي የኔ ፍቅር" አላለኝ። ከዛ በቃ ድምፄን ሳይሰማ እንዴት አወቀኝ? በቃ እንዴት ነው የሚሆነው? በስመ አብ ሳለ ሰማኝ ስለ
በጣም ተመችቶኛል። እናንተ ትወዳትም ይሆን እንዴ?
በጣም በጣም እኔ ለእሷ ያለኝ ፍቅር ቃላት
ንገረው እንጂ እውነቱን።
እ?
እውነቱን ንገረው። አንተ ሳትሰማ እንደምታውቀኝ ነው እኔ መደወሌ።
እኮ አውቃለሁ። ቆሌዋ እንዲህ ይገባል። በቆሌዋ።
ገባኝ እኮ፣ በደንብ ገባኝ። በጓደኛሽ ስልክ ደውለሽለት ወይ የኔ ፍቅር አለ እንዴት ይወድሽ የለ
ገና ሳታነሳው እሷ
ሳታነሳው ነው ያው ድምጿን ሳትሰማ ነው።
በቃ የሆነ የሚነግረኝ ድባቧ አለ፣ ድባብ አለ፣ ጆሮዬ ላይ ልቤ ላይ አለ የእሷ ድባብ።
አመሰግናለሁ።
ድባቤ ነሽ።
Wow።
ድባቤ ነሽ ማለት
ድባብ ስትሉ ምን ትዝ አለኝ መሰላችሁ? የአበባዮሽ ድባብ ትዝ አለኝ እና ይህ እስኪ ወደ ልጅነት ወቅታችሁ ልመልሳችሁና በልጅነት ወቅት አበባዮሽን እንዴት ታሳልፊ ነበረ? እንዴት ነበረ ያ ጊዜ? እስቲ።
እኔ እንኳን ብዙም አበባዮሽ አልጨፍርም ማለት አልጨፍርም ስለ ያው መጨፈር ያቁም ያለው አንድ ጊዜ ብቻ ነው የጨፈርኩት እና እሱንም የሆነ ቦታ ልንጨፍር ሄደን ከዛም በኋላ እየጨፈርን እያለ ልክ አይደለም የአበባዮሽ ግጥም ማለት ነው። አበባዮሽ ለምለም ከዛ አበባዮሽ ለምለም እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ይላል። እንኳን ቤትና የለኝም አጥር። ከዛም በኋላ ትንሽ ቆይቶ ደግሞ ማለት ኮከብ ቆጥሬ ስገባ ቤቴ ቅድም ቤት አልነበራቸውም ነበርና አሁን ደግሞ ቤት ምናምን። ከዛም በኋላ የሆነ ሰውዬ ማለት ነው ቅድም ቤት የለኝም ብላችሁ አልነበር ውሸታሞች ምናምን ብሎ አባረረ። ከዛ ጊዜ በኋላ አዎ ከዛም በኋላ በቃ ቀረ ቀረ።
እሺ ወደ አንተ ልምጣ።
ዳግም አሁንም ጨፍረናል ወያ ወያ።
አበባዮሽ ነው ወይ? አየው አትለያዩም ብዬ ነው።
ያው አይ እኔ እንኳን ወይ ያው እንጨፍራለን ሰፈር ምናምን እና እነሱ ቤት ነው ሁሌ ብር ማይሰጠን። በጣም ቆጥቋጣ ናቸው አባቷ፣ መላ ቤተሰቡ ቆጥቋጣ ነው።
ለልጅ እንትን ነው ለልጅ አና ገንዘብ ማስለመድ ጥሩ አይደለም።
የሆነ ሽልጦ ምናምን።
እሱንም አይሰጡም።
ኧረ እባክህ።
ቆጥቋጣ ምልህ እሱ ነው። ሽልጦም አይሰጡም። ሞልቶ ሽልጦ እያየን አደርሰናል ይሉናል። አይባልም አደርሰናል። እና እኔ እንደውም በቃ ልጅቷ ራሱ የሳበችኝ የሆነ የውቤ ዱላ አለች። እሷን ስለምመስለኝ የሆነች መጨፈርባታለች።
Wow።
እኔ ደግሞ የሳብኩት።
ያው ቡዬ ጨፍረናል እንደማንኛውም ሰው ምናምን እንደዚህ ነው ያሳለፍነው። ግን የእሷ እንቁጣጣሽ ያልነገረች ሌላ ነገር ነው። የሆነ ምንድን ነው ገንዘብ ሰብሳቢ ነበርሽ መሰለኝ።
አዎ፣ እንደዚህ ንገሩኝ እንጂ።
ገንዘብ ሰብሳቢ ነበረች እና ሳንቲም እየሰጧት ነበር አንዳንድ ብር። እና አንዳንድ ብሩ በጣም ብዙ ነው። ከዛ እኩል እኩል ነው ደግሞ አበባዮሽ ላይ የሚካፈሉ። እሱን ብር ካከፋፈለች በኋላ የተሸከምኩበት አለች።
አሃ። ስለዚህ ኢቡ ከልጅነትሽም ጀምሮ ነበር ማለት ነው።
ከእኩሉ ውጪ የተሸከምኩበት ደግሞ ሳንቲም ብዙ ሳንቲም እና 1 ኪሎ ምናምን ተሸክሜ ነው ያልኩት። የእሱን ደግሞ ወዛደር ስጡኝ አለች።
አይደለም፣ እኔ የመሰለኝ እውነት ለመናገር ሁላችንም የምንቀበለው ለካ እኔ ሰብሳቢ ነበር እና እኔ የምንቀበለው የራሳችን መስሎ ነበር የመሰለኝ። እና ከተቀበልን በኋላ መጨረሻ ላይ እንከፋፈል ነው ሲሉ ምንም እንከፋፈል ሁላችንም እኛ ጋር ያለውን አሰባስበን ሲሉ እንዲህ ብሎ ነገር የለም ቶሎ ቶሎ እቀበል ነበር ማለት ነው።
ስለዚህ ለብቻሽ ነበር የመሰለሽ።
ከዛ ቀጣይ ላይ በቃ አሰናበቱኝ አትጨፍሪ ብሎ።
Wow።
ኦንላይን ላይ ሁሉ ልብስ ገዛ ነበር ይዛ ብሩ የእሷ መስሏት።
አይ እውነት በዚህ አጋጣሚ የሚያዩን ከሆነ ማለት እኔስ የደረስኩበት ደርሻ እናንተ ግን ለአበባዮሽ ገንዘብ ብላችሁ አባረራችሁ።
ስንት ነበር ግን ገንዘቡ?
እኔ በዛኔ 20 ብር ያው 30 ብር ምናምን ነበር መሰለኝ።
እንዴ በወቅቱ አስብ እና ሳንቲም ነው።
በወቅቱ አዎ። የዛሬ 3
አንዳንድ
አንድ ትውስታ አለኝ ከ ex boyfriend ሽ ጋር በተገናኘ እና ከ ex ሽ ጋር በተገናኘ የሆነ ገጠመኝ አለሽ ሲባል ሰማሁ። ማዘሩ ቤት ሂደሽ ለግብዣ ጠርተውሽ እና ከእሱ ጋር በተገናኘ እስቲ ማትረሺውን time እስቲ ንገሪኝ። ያው እንግዲህ ቅር እንዳይል ስለ ኤክሷ ነው መቼስ።
ስለ right ቷም
ኧረ እዛ እሱኛውንማ በስመ አብ በጣም ያሸማቅቃል። ምግብ እየበላን እያለ ከዛ ምግብ ላነሳ ሄድኩኝ። ከዛ ልክ ሄጄ እንደ አጋጣሚ ሌላ ሀሳብ እያሰብኩኝ ነው እና ዝም ብዬ ሶስት ቁርጥ፣ አራት ቁርጥ፣ አምስት ቁርጥ እያልኩ ስድስት ቁርጥ ላይ ደረስኩ ማለት ነው። ከዛ በኋላ አክስትየዋ ተቆና ማነሽ የኔ ልጅ ኧረ እንዳይሻግትብሽ እሱ ነገር ማበየው ከሆነ ከዛ በቃ በጣም ተሰማኝና አይ mother እንደዚህ አይባልም ምናምን ስላት በቃ።
አይ ይሄ ባህሏ ማለት ነው። እውነት ለመናገር ከድሮ ብቻ ከ ex ሷ ጋር ምናምን ሳይሆን ከእኔም ጋር የሆነ ጊዜ ሳፋሪ የት ነው ሳፋየር ሆቴል የሆነ ግብዣ ነበረ እና አንስታ ቡፌ አንስተሽ ማለት ቁጭ አልሽ።
ቀጥሏል አሁን።
ከዛ ሰው ሁሉ እኛ ቁጭ ብለን እኛ ጋር ተሰለፈ እኛ ከዛ ምንድን ነው ሲል ቡፌው ከእሷ ሳህን ላይ መስሏቸዋል። በጣም በጣም ብዙ ነው ያነሳችው እና ቡፌው ከዚህ አይደል እንዴ አለኝ። አረ ከዛ ነው ቡፌ ይሄ የራሷ የግሏ አንስታ ነው ስል ደንግጥ በስመ አብ ወመንፈስ ቅዱስ መጨረሻ ያርግሽ እንደው ጥሎሽ ይለፍ ብለዋቸው አልፈዋል።
እዚህ ደረጃ እንዴት ደረሳችሁ?
እንዴት?
እዚህ ደረጃ እንዴት ደረሳችሁ?
ያው
እዚህ ደረጃ የደረስነው የመጀመሪያ ከቤት ስንወጣ ያው 69 ላይ ደውለን ከፒያሳ መጣን።
ፈረስ።
ፈረስ ማለት ነው። ከዛ በደረጃ አይደለም በሊፍት ነው እዚህ የመጣነው። አራተኛ ፎቅ ነው አልከኛ ደረጃውን።
ደረጃ ግን
ደረጃውን አልወጣነውም።
በሊፍት ነው። ይቅርታ መውጣት አየሽ እየነገርኩሽ ደረጃ እንውጣ እያልኩሽ ነው። ይኸው ጥያቄ ላይ ይመጣል። ስንት ደረጃ ወጣችሁ ቆጥራችሁ ውጡ ነው።
ዳጊም አብረህ ከመዋል በጣም ተበላሽተሃል ወዳጅ። እሺ፣ በጣም አሪፍ ገብቶኛል። እዚህ እንዴት እንደደረሳችሁ እኔም በሊፍት እመጣለሁ። እዚህ ነበር።
ደረጃ እየቆጠርክ ለምን ትወጣለህ? በሊፍት።
69ም እደውላለሁ። እሺ፣ ወደ አሁኑ ባልሽ or boyfriend ሽ ከመምጣትሽ በፊት ከዛኛው ጋር broke up ያደረጋችሁበት ምክንያት ምንድን ነው? ይቅርታ ግን personal ከሆነ ያው ልንጨዋወት ነው የተገናኘነው።
እኔ ብዙ ጊዜ ያው ስለ ex ኦቼ መናገር ደስ አይለኝም። ስለ ያው ያጠፉት ጥፋት ያው ብዙ ሚዲያ ላይ ተናግሬያለሁ already፣ ግን ግን ስለ እነሱ ማውራት ብዙም ደስ አይለኝም። ግን ደግሞ ለመጨረሻ ጊዜ ወደ አበራ move ያደረኩበትን ነገር ልንገርህ።
የመጨረሻ።
በቃ እንደዚሁ ስለ ብዙ ጊዜ የምንጣለው ምናምን ግብዣ ላይ ምናምን እኔ በሆዴ ዙሪያ ምናምን የሚገምተኝ ሰው ምናምን ብዙም አልወድም ማለት ነው። ከዛም በኋላ እንደዛው ምግብ እንደዚሁ እራት ተጋብዘን ሄደን ማለት ነው። ከዛ ምግብ ልናነሳ አንስተን ምናምን እንዳጋጣሚ እንቁላል በጣም ነው የምወደው እና ልክ ሳይ እንቁላል አለ እና እንቁላል ይዤ ላንሳ ብለን ተጨማሪ ሳህን ይዤ እንቁላሉን እንትን ማለት ጀመርኩ ማውጣት ማለት ነው።
እንቁላል አዎ።
አዎ፣ ስድስት ነው ሰባት እንቁላል ነገር እያረኩ እያረኩ ገና እያረኩኝ ነው ገና ምን እንትን አልኩ። ከዛም በኋላ ጭድ ላምጣልሽ እንዴ ወይ ትታቀፊው ምናምን ሲለኝ የሰው ልጅ በሆዱ እንደዚህ ሰው ሊናገረው አይገባም። እኔ ችዬ እስከበላው ማለት ነው። በቃ
ጭድ ላምጣልሽ።
እውነት ነው።
በጣም ብልግና ብልግና አይደለም።
እንዴት ያሉ አማች ናቸው። ወደ
ከዛ በቃ ልጁንም ዞር ብዬ ሳየው ልክ ናቸው እኮ እኔ። ከዛ በቃ በጣም ተናደድኩኝ፣ ስሜታዊ ሆንኩኝ፣ ተበሳጨሁ።
ይሄ አለ።
የሚገርም ነው።
ይሄ ባገባውም ያው ምንም ተርፍ አይሆንም። በሆዴ ይገምተኛል። በሰባት እንቁላል ሰው ይገምታል።
አሁን እኮ ሰው ቤት ሆነሽ ነው ሰባት አይደል? ቤትሽ ቢሆን ደግሞ ይሄ እንቁላል ማስረከቢያው እንቁላል ማስረከቢያው ነው ቤት።
Shame ይዞ አዎ። ገና እኮ ደግሞ አልጨረስኩም እኮ አንስቼ ገና እያነሳሁ እኮ ነው። ከዛ በኋላ ከዛ እንደው ደግሞ ጭራሽ ምን አለችኝ እዛው ላይ፣ ለምን ከእቃ ወደ እቃ ትገለብጫለሽ ከነገ? አዎ፣ ለምን ትገለብጫለሽ?
ለምን ዕቃ ታቆሻለሽ?
ብልግና ነው በጣም። የሰው ልጅ በሆዱ ጠርተዋል ብሉ ብለውናል እንግዲህ።
እውነት ነው። ግን በጣም የሚገርም ነው። ያንተ እናት በዚህ አይነት በጣም መልካም ናቸው ማለት ነው።
እኛ ቤት እንቁላል አይገዛም።
አዎ፣ የገላገሉ እሱ ነው።
በዛ
አልገባም።
ጭራሽ የለም።
አይ ግን ይሄን ያህል ያው ኢቡ በሆዷ የሚገምታት አትወድም። በርካታ ያው ተመሳሳይ ጸባዮች አሏትና
ደግሞ ያን ያህል እንኳን በላም።
ያው ስድስት ሰባት ዝም ብሎ
ሰው በቃ
ከባድ።
ኢቫን የሆነ ቀን ስምንት ቁርጥ አንስታ ምን ነው ስላት diet ላይ ነኝ አለች።
Wow! ግን ቆይ እኔ አልገባኝም። እንዴት ነው አንተ ይህንን ሁሉ afford ማድረግ የቻልከው? ከቲክቶክ ውጭ ሌላ ስራ አለ?
አዎ፣ እኔ ያው 22 ቡቲክ አለኝ።
Wow፣ 22 ቡቲክ አለ።
22 ቡቲክ አለኝ።
22 ቡቲክ አለኝ።
እዛ ነው የምሰራው ምናምን በቃ እንደዛ አይነት ቢዝነሶች ላይ ምናምን ነው የምሰራው።
በጣም ደስ ይላል።
22 ቡቲክ አለኝ።
አልነገርኩሽም ብያለሁ።
የሁሉ ቡቲክ አለ እንዴ?
እ?
የሁሉ ቡቲክ አለ ወይ? እኔ ጋር ሁሉ ጊዜ ችግር አለ የምታወራው።
ምንድን ነው የሁሉ ቡቲክ? 22 ቡቲክ አለኝ። 22 ቡቲክ አለኝ እኮ ነው።
እና 22 ሙሉ ቡቲክ አለ?
አዎ አለኝ። ምን?
እና የሁሉ ቡቲክ እያለህ ነው
ምንድን ነው 22 ቡቲክ አለኝ ማለት እኮ place እኮ ነው። 22 location ነው። 22 ቡቲክ አለኝ እንጂ 22 ቡቲክ አለኝ።
22 no፣ ሰፈሩ ነው። 22 የሚባል ሰፈር አለ እና እዛ ቡቲክ አለው።
ገና ለገና ንብረት ላይ ነው ብለሽ መሰለሽ ነው ላይ
አታውቀውም አንተ እሱን ሲጀመር ይዋሻል።
22 ቡቲክ አለኝ።
በኋላ እናወራለን።
እንደዚህ ናት እንግዲህ።
እንዴት ያለው ነው። ለማንኛውም በጣም ደስ የሚል ጊዜ ነበረ። ደስ ትላላችሁ በጣም የእውነቴን ነው እና ከልቤ ነው በቃ እየሰ
ብዙ ነገር ደብቆኛል።
22 ቡቲክ አለኝ።
እኮ 22 ቡቲክ እንዴት ኖረ?
22 ቦታው ነው 22 location ኑ ማለት ነው። አንድ ቡቲክ አለኝ፣ 22 ቦታ አለኝ።
ሰፈሩ ላይ እግዚአብሔር ይሁን እንግዲህ።
ቁርጥ ጨጓራን የምታውቁ ሰዎች ካላችሁ።
እሺ፣ የተወደዳችሁ ተመልካቾቻችን በጣም ደስ የሚል ጊዜ ነበረኝ ከኤቡና ከዳጊ ጋር። እናንተም የነበረንን ጊዜ እንደወደዳችሁ ተስፋ አደርጋለሁ። በጣም አዝጎች ናችሁ። በነገራችን ላይ ለጨዋታ ያክል እንጂ ሁለቱ ጓደኛማቾች ናቸው። በጣም በቃ ሁሉም የሚቀናባቸው ጓደኛማቾች ናቸው እና እስካሁን ከተጫወትነው ከተቀላለድነው ትንሽ ወጣ ብለን ለመሰነባበቻ ያክል በጓደኝነት ህይወታችሁ ላይ ያጋጠማችሁን ገጠመኝ አንድም ሁለትም ብትነግሩን በጣም ደስ ይለኛል።
1 ብር ምናምን የሚሉ እና በጣም ረጅም ሰዓት አንተ ቁም ነገር ራሱ እያወራ እያወራ እየተከተሉ 1 ብር 1 ብር እና ቆይ ብሎ 1 ብር እያሉ እንትን ያስቸግራሉ። እና ከጓደኛዬ ጋር እየሄድን ከዛ 1 ብር 1 ብር ስጪኝ፣ 1 ብር ስጪኝ፣ 1 ብር እያሉ እየተከተለ እየተከተለ እሷ ደግሞ ወሬ እያወራች ነው እንደዚህ እንደዚህ ነገር የለኝም በቃ አልኳት። የለኝም አለችው። እሷ ኧረ በእናትሽ 50 ምናምን የለኝም ተባርክ የለኝም በቃ ዞር እንደዚህ እንደዚህ ሲል እሺ በቃ ደስ ይሻላል። እግዚአብሔር አላት ማርያም።
አይ ዘንድሮ ለማኝ
እኔ ብሆን እቀበል ነበር። እኔ ብሆን
ጭራሽ ሰው ዛሬ
ወይ ሊብሬ ወይ ካርታ አላቸው የዘንድሮ ለማኝ።
ወይኔ ማለት እንዳሳቅም በቃ አታውቅም።
ገጠመኞቹ ለእናንተ ሲሆኑ special ይሆናሉ።
እና ማን ስላገኘሁህ ደስ ብሎኛል።
እኔም በጣም ደስ ብሎኛል። በጣም ነው፣ በነገራችን ላይ በጣም ነው የምወዳቸው፣ ደስ ይሉኛል። እና ያው እላችኋለሁ ብዙ ጊዜ ሳገኛችሁ ከሳክስ አይደለም ትመቹኛላችሁ። ደግሞ ደስ ብሎኛል አብረን ቪዲዮ ሰርተን ልንለቅ ስለሆነ እና thank you ለነበረ ጊዜ።